የተለየ የእግር አጣጣል፣ በራስ መተማመን፣ እልህ፣ ወኔ፣ የማያልቅ የድል ረሃብ መገለጫዎቹ ናቸው። ማናችንም ወደዚች ወደምንኖርባት ምድር ስንመጣ ያለ አንዳች ምክንያት አይደለም። በአንድም ይሁን በሌላ እዚህች ምድር ላይ እንድንፈጥረው ወይም እንድናሳካው የተፈለገ አንድ ነገር አለ። ያንን ነገር ያለኛ ማንም ሊያደርገው አይችል ይሆናል። ብዙውን ጊዜ እንደሚባለው ይህንማ ከሱ ውጪ ማንም ሊያደርገው አይችልም፣ ይህንማ ከሷ ውጪ ማንም ሊሰራው አይችልም እንደሚባለው ማለት ነው። የመጣንበትን ስናሳካ ደግሞ ዓለም በአንድ ድምፅ ይጠራናል፣ በአንድ ድምፅ ያወራናል፣ ሀገር ይኮራብናል። የሰራነው ድል እንደ ታሪክ ለልጅ ልጅ ይወራል። ይህ ለዛሬ የማያቀርብላችሁ ባለ ታሪክ ወደዚች ምድር የመጣበትን ምክንያት ጠንቅቆ ያወቀና በሰራቸው አስገራሚ ታሪኮች ስሙን ከዓለም የታሪክ ማህደር ላይ በደማቅ ብዕር ከትቦ ያስቀመጠ፣ ዓለም በአንድ ድምፅ ምድር ለዚያውም በምስራቅ አፍሪካ በሀገራችን ኢትዮጵያ ውስጥ የተፈጠረና የሀገራችንን ባንዲራ ከፍ ያደረገ አትሌት ነው። እንደ ስራው እንደ ጀግንነቱ ያልተዘመረለት ጥላዬ ያሚ ጽፎ ያዘጋጀልንን እኔ አቤል ሀብታሙ እንደሚከተለው ከሽኜ ተርክላችኋለሁ። አብራችሁን ቆዩ። እንደተለመደው ቻናላችንን subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ያላችሁን ሐሳብ አስተያየት ደግሞ comment መስጫ ላይ ያስቀምጡልን። Like በማድረግ ቪዲዮውን እንጀምር። በዘመኔ በርካታ ጀግና አትሌቶችን አይቻለሁ። በውጤታቸው ጨፍሬያለሁ። በደስታ ሲቃ አንብቻለሁ። ጥሩዬ ሆዷን ይዛ ድል ያደረገችበት፣ ኢብራሂም ጄላን እንደ ጦር ተወርውሮ ሞፋራህን የበላበት፣ የሙክታር እድሪስ ክስተት፣ ቲኪ ገላና ከረጅም ጊዜ በኋላ የኦሎምፒክ ማራቶንን ወደ ሀገሯ የመለሰችበት፣ የመሐመድ አማን የሞስኮ የ800 ሜትር አስደናቂ አሸናፊነት፣ በሪዮ የአልማዝ አያና ገድል፣ በቶኪዮ የሰለሞን ባረጋ አጨራረስ፣ የኦሪገኑ የለተሰንበት ትንቅንቅና ድል ስሜትን ከፍ ዝቅ የሚያደርጉ በርካታ አኩሪ
Can he strike from there or is he going to tire from there? What a battle we have before us now.
200 meters to go. Kenenisa Bekele kicks hard from the front. Lagat is still there on the inside. Kipchoge looks as though he hasn't got too much left.
የሰራቸው ድሎች እንዲህ እንደ ዋዛ በቀላሉ ተነግረው የሚያልቁ አይደሉም። ጥቂቶች ስለ እርሱ ጀግንነትና ለሀገሩ ስላበረከታቸው ድሎች በጥቂቱም ቢሆን ለመናገር ሞክረዋል። የጀግንነቱን ግማሽ ያህል እንኳን አልተዘመረለትም። ልታይ ልታይ የሚል ሰው ባለመሆኑ በሚዲያም የሚገባውን ያክል አልተወደሰም። የከተማው ወጣትም በድሉ ቢጨፍርም እርሱን ለቀልድ ማሟሻና ማድመቂያ፣ ያላዋቂነትና የሞኝነት ማሳያ አድርገው ለማቅረብ ሲሞክሩ ይስተዋላል። በኪነ ጥበብም ከቴዲ አፍሮ ውጪ በሚገባው ልክ እርሱን ክፍለ ዘመኑ ምርጥ የሚሉት ዩሴን ቦልት እንኳን የእርሱን ያህል ሜዳሊያ ለሀገሩ አላስገኘም። በግል ውድድሮቹ ካገኛቸው ድሎች በላይ ለሀገሩ ያስገኛቸው ክብሮች ይልቃሉ። ከእርሱና ከጥሩዬ ውጪ በኦሎምፒክ ሶስት ወርቅ ያስገኘ ኢትዮጵያዊ አትሌት የለም። ሶስቱ ወርቅ ላይ አንድ ብር ጨምሩለት። የእርሱን ያህል ገድል የሰራ አለን? በዚህ ውድድር 13 ወርቅ ማስገኘት ወደፊትስ ይታሰባል?
Bekele's holding on. The smile is there. He's got it by 2 meters surely. And look at the clock just outside the hour.
በሕይወት ዘመኑ ካደረጋቸው 170 ውድድሮች ውስጥ 110 ውድድሮችን በአንደኝነት የሚያጠናቅቅ ከእርሱ ውጪ ሌላ አትሌት ስለመኖሩ እጠራጠራለሁ። ለሀገር 35 ውድድሮች ላይ ተሰልፎ 24 ወርቅና 6 የብር ሜዳሊያን ለማምጣት እርሱን መሆን ይጠይቃል። ሀገርን ወርቅ በማልበስ ሁለተኛ ደረጃ ላይ ያለችው ሌላዋ ያልተዘመረላት ጀግና ጥሩዬ እንኳን 16 ወርቅ ነው ያላት። ይህን ሁሉ ማንም አትሌት ያልሰራውን ህልም የሚመስሉ ገድሎችን ለፈጸመው አትሌት ሀገር ምን አደረገችለት? ህዝቡስ ለምን የሚገባውን ክብር ነፈገው? ኪነ ጥበቡና ሚዲያውስ ለምን መዘከር አቃተው? ሐውልት አልተሰራለትም፣ መንገድ አልተሰየመለትም፣ አደባባይ አልተጠራበትም። ገድሉ በመጽሐፍ አልታተመም። አሸናፊነቱ ለትውልድ አልተተረከለትም። ከ18 ዓመታት በፊት በአቴንስ ኦሎምፒክ ሞሮካዊው ሂሻም አልጉሩዥ በ5000 ቀነኒሳን ያሸነፈበት መንገድ ዛሬም ድረስ ያንገበግበኛል። ቀነኒ በመካከለኛ ርቀቶች የሰራቸውን ገድሎች ኦሎምፒክ ላይ በማራቶን ይደግማል ብዬ ስጠብቅ በደራርቱና በዶክተር አሸብር ጭቅጭቅ ከቶኪዮ ኦሎምፒክ እንዲቀር መደረጉ ያሳዝነኛል። የሆነው ሆኖ ቁጥሮች አይዋሹም እንዲሉ ፈረንጆች፣ በቁጥራዊ አሃዞች ቀነኒሳን የሚስተካከል አትሌት በአፍሪካ ምድር ብቻ ሳይሆን ከመላው ዓለምም ማግኘት ይከብዳል። ብቻውን ልዕለሰብ ነው። የዋሊ በፔሌ፣ በማይክል ፊሊፕስ፣ በዩሴን ቦልት፣ በመሐመድ ፋራህ ልክ የሚጠቀስ ጀግና ነበር። ግና ጽድቁ ቀርቶብኝ በወጉ በኮነነኝ ነው ነገሩ። ብቻ እርሱ የዘመን ክስተት ነው። የማይቻለውን የቻለ ኩሊ መገርሳና በቀለ በየቻ ለኢትዮጵያ ብቻ ሳይሆን ለዓለም ያበረከቱት የማይተካ ፈርጥ ልጅ ነው ቀነኒሳ በቀለ።
Who's going to win this? Right to the line. Bekele's going to get it. Strength outlasts the speed. Bekele is the double champion.